የመኸር እርሻ የአፈር ማዳበሪያ እጥረትን ለመቅረፍ በሀዲያ አርሶ አደሮች ልማት ማህበር ልቻ አማካኝነት ተጨማሪ ማዳበሪያ በማምጣት ለአርሶ አደሮች የተሰራጨ መሆኑን የሀዲያ ዞን ህብረት ስራ ማህበር አስታወቀ። ምንተዋብ እያሱ ዝርዝሩን ይዘዋለች።
የሀዲያ ዞን ህብረት ስራ ጽህፈት ቤት ኃላፊ አቶ ታደለ ይቴቦ ለ2016-17 ምርት ዘመን በሀዲያ ዞን 169 ሺህ ኩንታል አፈር ማዳበሪያ ዞን ለማስገባት ታቅዶ ሙሉ በሙሉ ማስገባት ተችሏል። ይሁን እንጂ ከአርሶ አደሩ ፍላጎት ጋር ተመጣጣኝ ባለመሆኑ ከልማት ማህበሩ ጋር በመሆን 16 ሺህ ኩንታል ለወረዳዎች እየተሰራጨ መሆኑንና ቀሪው 16 ሺህ ደግሞ ዞን ማዕከል እየገባ መሆኑን ገልጸዋል። የአፈር ማዳበሪያው ከዞን ወደ ወረዳ በማሰራጨት ሂደት ሌብነት እንዳይኖር እንዲሁም ህገወጥ ነጋዴዎች እጅ እንዳይገባ አርሶ አደሩ ከመንግስት ጋር በመሆን መስራት እንዳለበትም ተናግረዋል። የልቻ ገበሬዎች ህብረት ስራ ዩኒየን ጽህፈት ቤት የሰው ሀብት አመራር አቶ አኖሬ ሽፈራው ዩኒየኑ የአፈር ማዳበሪያ እጥረት እንዳያጋጥም የአፈር ማዳበሪያ ለአርሶ አደሮች እያቀረበ እንደሚገኝ ጠቁመው እስካሁን የገባው 16 ሺህ ኩንታል ወረዳ ላይ ላሉ አርሶ አደሮች ለማቅረብ በቅንጅት እየተሰራ መሆኑን ተናግረዋል። ወደ ዞን ማዕከል ያልደረሰውም ማዳበሪያ ወደ ዞን እየገባ መሆኑን ገልጸዋል። ዩኒየኑ የአፈር ማዳበሪያ ለወረዳዎች ሲያከፋፍል አግኝተን ያነጋገርናቸው ባለድርሻ አካላት በበኩላቸው እንደ ዘንድሮ የአፈር ማዳበሪያ ስርጭት ሂደት ላይ ስጋት ባይኖርም ለአርሶ አደሩ ፍትሐዊ ተደራሽነት እንዲኖር ከሚመለከታቸው አካላት ጋር በቅንጅት እየተሰራ መሆኑን ገልጸዋል ሲል ባልደረባችን ዋበላ ወርቁ ዘግቧል።